የአዲስ አበባ ንግድ ቢሮ የገበያ ጥናት መረጃ promotion ዳይሬክተር አቶ ሙሰማ ጀማልን ስቱዲዮአችን ጋብዘናቸዋል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆየ።
ጥሩ፣ እንግዲህ ባልደረባችን ቅኝት ባደረገችበት የለሚ ኩራ አካባቢ የገበያ ማዕከል ቀደም ሲል እንደሰማናትም አጠቃላይ ገበያውንም እንደዚሁ የነገረችን ነበርና ከየትኛውን ጀምር? ያው እንግዲህ በየሳምንቱ ንግድ ቢሮ ተመን ያወጣልና እሱ እየዘገየ ነው ከሚለውን ጀምርና አጠቃላይ እንቅስቃሴውን እንመለከታለን።
መልካም። የንግድ ቢሮ እንግዲህ በከተማ ውስጥ ያለውን የንግድ እንቅስቃሴ የገበያ ዋጋ መረጃ ለማህበረሰቡ display ማድረግ ከጀመረ almost ከነዳጅ ነው የጀመርነው። መጀመሪያ experience ኡ የተወሰደው ከዛ ነው። የነዳጅ አቅርቦት መጠንን ጧት ጧት ሁሌ በፌስቡክ የንግድ ቢሮ የፌስቡክ ገጽ display ማድረግ ጀምረናል። ከሱ feedback የነበረው በጣም መልካም ስለሆነ የግብርና ምርት ውጤቶችን ደግሞ በሶስቱ የገበያ ማዕከሎቻችንና እንዲሁም በቅዳሜና በእሁድ ገበያዎች ላይ የሚኖረን ዋጋ አርብ 10 ሰዓት ላይ እንለጥፋለን። I think አራተኛ ሳምንቱ ይመስለኛል። እና ከመዘግየት ጋር ተያይዞ ያለው የሰዓታት ልዩነት ነው የሚሆነው። አንዱ ያለው ችግር ምንድን ነው? በሳምንት 3 ቀን የገበያ ጥናት ይሰራል በእኛ ዳይሬክቶሬት። ይሄ የገበያ ጥናት ሐሙስ ሌሊት ላይ ደግሞ ከአምራቾች በቀጥታ ከደላላው የመሳሰሉ ጉዳዮች ላይ ከመግባቱ በፊት የገበያ መረጃ ይወሰድና በሚመለከታቸው ኃላፊዎች ጸድቆ ዘወትር አርብ 10 ሰዓት ላይ ዋጋ ይወጣል። ከአሁን በፊት የመሸጫ ቦታዎቹ ላይ ነበር ሲለጠፍ የነበረው። አሁን ላይ ግን በፌስቡክ ገጹ ከነቁጥጥር ባለሙያዎቻችን ስልክ ጋር መስጠት ጀምረናል። ምናልባት ከሲላክ ከኢሜይል ጋር ከምን ጋር መዘግየቶች ካልሆኑ በስተቀር ከአሁን ቀደም በገበያ ማዕከላቱም በቅዳሜና በእሁድ ገበያዎችም ተከታታይ ጊዜ ሲለጠፍ ነው የነበረው። አሁን ላይ በፌስቡክ ጭምርም እየገለጽን ነው። የመዘግየቱ አካባቢ ላይ እንግዲህ በእኛ በኩል መረጃው አልነበረም። ካለ ግን በጣም በፍጥነት ለማስተካከል ዝግጁ ነው። ምክንያቱም የሚዘገይበት ምንም ምክንያት የለም። 5 ሰዓት አካባቢ data analysis ኡ ተሰርቶ ያልቃል። እስከ 9 ሰዓት በሚመለከታቸው ዳይሬክተሮችና የቢሮ ኃላፊዎቻችን ከጸደቀ በኋላ ተፈርሞ ወጪ ተደርጎ ይላካል እና መዘግየት ካለ ለሚ ኩራ ላይ ዛሬ እንደተነሳው በጣም በፍጥነት ወስደን እናርማለን ማለት ነው።
መልካም። ያው በአዲስ አበባ ከተማ አስተዳደር ያው ሸማቹና ነጋዴውን እንዲሁም ደግሞ አርሶ አደሩን ለማገናኘት የተለያዩ ማዕከላት ተገንብተዋልና እንደው የታለመለት ዓላማን ለማሳካት እንዴት እየተገበሩ ነው የሚለውና ምን ያህል ናቸው በከተማው እንቅስቃሴ እያደረጉ የሚገኙት የሚለው እንመልከት እስኪ።
መልካም። እንግዲህ በአዲስ አበባ አምስቱም የመውጫ በሮች አካባቢ አራት የአትክልትና ፍራፍሬ እና የግብርና ምርቶች ማሳያ፣ አንድ ደግሞ የቁም እንስሳት ከብት ማቅረቢያ ማዕከላት ተገንብቷል። እነዚህ ማዕከላት እንግዲህ በተለይም ደግሞ ሶስቱ ኮልፌ፣ አቃቂና ለሚ ኩራ ላይ ያሉ የገበያ ማዕከላት በጣም ሰፊ ቦታን የሚሸፍኑ ማዕከላት ናቸው። እያንዳንዳቸው ከ3 ሄክታር በላይ ነው የሚሸፍኑት። በወጫቸውም ወደ አንዱ ማዕከል ገንብቶ ለማጠናቀቅ አሁን ባለበት phase እንኳን ወደ 3.5 ቢሊዮን ብር ድረስ ወጥቶ በጣም በትልቅ ኢንቨስትመንት የተገነቡ ለከተማው አስተዳደር ምስጋናም ጭምር ሊቀርብ የሚገባባቸው ትልልቅ ተቋማት ናቸው። እነዚህ complex ኦች እንግዲህ በጣም ዘመናዊ ናቸው። ቅድም ቤዛዊትም ስታነሳ እንደነበረው የራሳቸው ማቀዝቀዣ፣ ወፍጮ ቤት፣ everything የተሟላላቸው ማዕከላት ሆነው ነው በዲዛይን ደረጃ የተሰሩትና አብዛኛዎቹ የግንባታ ስራቸው አልቋል። አንዳንድ ቦታዎች ላይ ማቀዝቀዣዎችም ጭምር መግጠም የተጀመረበት ከሊፍት ጋር ተያይዞ የተወሰኑ ቦታዎች ላይ gap ከሌለ በስተቀር ትልልቅ complex ኦች ናቸው። እንግዲህ ዓላማው የነበረው ምንድን ነው? መጀመሪያም ለህብረተሰቡ በተመጣጣኝ ዋጋ የግብርና ምርቶችን በተለይም ደግሞ ከአምራቹ በጣም በርካታ loading unloading የመሳሰሉ ወጪዎች ከመግባታቸው በፊት አምራቹ በቀጥታ መጥቶ የሚሸጥባቸው ማዕከላት እንዲሆኑ ነው የነበረው። ይሄን ዓላማ ከማሳካት አኳያ በጣም positive የሆኑ ውጤቶች አሉት። ዛሬ ላይ የጋርመንት አካባቢ ያለውን የአትክልትና ፍራፍሬ ቦታ እንኳን ብናይ አዲስ አበባ ላይ ያለውን አጠቃላይ የፍራፍሬና የአትክልት ፍላጎት በማሟላት ደረጃ ትልቅ አስተዋጽኦ እያበረከተ ያለ በአንድ ቦታ ላይ ሁሉንም ምርቶች ማግኘት የምንችልበት ነው እና ከተማ ውስጥ ያሉ ብዙዎቹ በችርቻሮ ንግድም የሚተዳደሩ እንዲሁም ቅዳሜና እሁድ ላይ በእኛ ገበያዎች ላይ ቀርበው የሚሸጡ ነጋዴዎች ከዚህ የአትክልትና ፍራፍሬ ማከፋፈያ ማዕከል ነው የሚወስዱት። ሶስቱ ላይ ደግሞ በተለየ መልኩ በተለይም ደግሞ የሰብል ምርቶች በጣም በትልቁ የሚቀርቡባቸው ናቸው እና ከሰብል ምርቶች አንጻር እንግዲህ በቅርቡ አዳማ ላይ በነበረ ስብሰባ ከሁሉም ክልል የተውጣጡ የቢሮ ኃላፊዎች እኛ ጋር ደግሞ ክብርት ቢሮ ኃላፊያችንና ምክትል ኃላፊያችን ተገኝተው የጋራ agreement ላይ ተደርሶ በጣም በርካታ አርሶ አደሮች ምርቶቻቸውን seasonal የሆኑ ምርቶች አሉና እነዚህ ምርቶች በደረሱ ወቅት ማዕከላቱ ላይ መጥተው ካለምንም ቢሮክራሲ ሊሸጡ የሚችሉበት አሰራር ነው እየዘረጋን ያለ ነው። በጥቅሉ በእነዚህ ሶስት የግብርና ምርት መሸጫ ማዕከላት አካባቢ ከ1060 በላይ ሱቆች አሉን። እነዚህ ሱቆች የአትክልትና የፍራፍሬና የሰብል ምርቶች የመሳሰሉ የሚሸጥባቸው ተብሎ ከፋፍለን adjust ተደርጓል። ከነዚህ ውስጥ ደግሞ 106 የሚሆኑትን ለአርሶ አደሮች ብቻ reserve ያደረግናቸው ናቸው ማለት ነው። በየጊዜው ለምሳሌ አርሶ አደሩ ምርቱን በሰበሰበበት ወቅት መጥቶ ምንም ቢሮክራሲ ሳይበዛበት የያዛቸውን ምርቶች አቅርቦ ሸጦ የሚመለስባቸው ብዙም hassle የሌለው እንዲሆኑ አድርገናቸዋል እና በዚህም መሰረት ለገና በዓልም ለመሳሰሉትም በየጊዜው ለሚኖሩን ፕሮግራሞችም እነዚህን ሱቆች ክፍት አድርገን እየሰራ ነው። በውጤት ደረጃ ስናይ ትልቅ ውጤት ነው ያላቸው። መደበኛ ገበያው ላይ ከሚሸጡ ምርቶች በእነዚህ የገበያ ማዕከላት ላይ ከ15 እስከ 20% የዋጋ ቅናሽ አለ። ይሄ visible የሆነ ሊታይ የሚችል ነው። የዚህን ሳምንት እንኳን የአርብ ዕለት ሂሳቡን ብናይ የጤፍን ዋጋ አንደኛ ደረጃ ተብሎ የሚጠቀሰው ጤፍ መደበኛ ገበያው ላይና በእነዚህ የገበያ ማዕከላት ላይ በኩንታል ብር ልዩነት አለው። ይሄ በጣም ትልቅ ልዩነት ነው ለማህበረሰቡ የሚያመጣውና የአትክልትና ፍራፍሬ ምርቶችም ሌሎችንም ብናይ መደበኛ ገበያ ላይ ካላቸው ዋጋ 15% እስከ 20% discount ተደርጎ መጀመሪያውኑ በ agreement የታሰረ ስለሆነ ከ15 እስከ 20% ቅናሽ አግኝቶ ማህበረሰቡ የሚገበያይባቸው ማዕከላት ናቸው። So ውጤታማነታቸውን ካየን ገና በጅምራቸው almost ተገንብተው ከተጠናቀቁ በኋላ በጣም ውጤታማ የሆነ ከትራንስፖርት ከመሳሰሉት አኳያ ማህበረሰቡ የሚያነሳቸው ጥያቄዎች አሉ። በሂደት የምንፈታቸው፣ በውጤት ደረጃ ግን ካየን ከምንጠብቀውም በላይ success ን achieve ማድረግ የቻሉ ተቋማት ናቸው እነዚህ ማዕከላት።
ጥሩ፣ ያው በዓልም እየደረሰ ነው። የገና በዓል እንደመሆኑ መጠን አቅርቦትና ፍላጎትን ለማጣጣም እንደው ምን የተለየ ዝግጅት ተደርጓል በእነዚህ የገበያ ማዕከል አጠቃላይ እንደ ንግድ ቢሮ?
መልካም፣ እንግዲህ የገና በዓልን በተሻለ መልኩ የዋጋ መረጋጋት ኖሮ የምርት አቅርቦት ችግር ሳይገጥም ተግባሩ እንዲመራ በምክትል ከንቲባው በክቡር አቶ ጃንጥራር አባይ የሚመራ ግብረ ኃይል አለ። ይሄ ግብረ ኃይል የንግድ ስርዓቱን ፍትሐዊ ለማድረግ፣ ውድድሩን ጤናማ ለማድረግና ህገወጥ የሆነውን የዋጋ ጭማሪም ሆነ ክምችትን ለመከላከል የተቋቋመ አደረጃጀት ነው። ይሄ ግብረ ኃይል እንግዲህ ሶስት ዙሮችን ግምገማ አድርጓል። በዚህኛው ወቅት ትኩረት ተደርጎ ከተቀመጡ አቅጣጫዎች መካከል አንዱ የገና በዓልን ምክንያት በማድረግ የሚዘጋጁ ባዛሮችና የምርት አቅርቦት ውጤታማ በሆነ መልኩ እንዲመራ serious የሆነ አቅጣጫ ተቀምጦበታል። እሱን መነሻ አድርጎ ተግባሩን የሚመሩ ወይም ደግሞ አዲስ አበባ ላይ ምርት ከማቅረብ አኳያ ኃላፊነት ያለባቸው ተቋማት ተለይተው assignment ተለዋውጠናል። በዚህም ንግድ ቢሮ አለ፣ ህብረት ስራ፣ አርሶ አደርና ከተማ ግብርና ኮሚሽን፣ ኢንዱስትሪ ቢሮ እና የአዲስ አበባ ንግድ ስራዎች ኮርፖሬሽንና ስራ እድል ፈጠራ በጋራ በመሆን እቅድ ወጥቶ እየተሰራ ነው ያለው። በዚህም መነሻነት እንግዲህ የምርት አቅርቦቱ ላይ ችግር የለብንም። አሁን ባለው ደረጃ በጣም የተረጋጋ ሁኔታ ነው ያለው። ጤፍንም የተለያዩ ሰብሎችንም ዋጋ ተመኑን ሰርተን ነበር። ትላንትና ሰኞ እንደመሆኑ የመጀመሪያ የሳምንቱ መጀመሪያ ዋጋ ትላንትና ተተንትኗል እና እሱንም ስናይ አሁን ምርት የሚሰበሰብበት ወቅትም ስለሆነ የምርቶች ዋጋ በተለይም ደግሞ የግብርና ምርቶች ላይ መሰረታዊ ሊባል የሚችል ጥሩ መሻሻል መቀነስ አለ። ይሄን መነሻ አድርገን ሁሉም ባለድርሻ አካላት የምርት አቅርቦታቸውን እቅዳቸውን አውጥተዋል። በህብረት ስራ ማህበራት በኩል በተለይ ደግሞ በህብረት ስራና በአዲስ አበባ ንግድ ስራዎች ኮርፖሬሽን በኩል በበዓሉ በጣም መሰረታዊ ፍላጎት ናቸው የተባሉት ምርቶች ላይ የማሰባሰብ ስራ፣ አርሶ አደሮቹን የማወያየት፣ ወደ ገበያ ማዕከላት እንዲመጡ የማዘጋጀት ስራ በጥሩ ሁኔታ እየሄድን ያለው። ይሄን መነሻ አድርገን እንግዲህ በሚቀጥሉት ሳምንታት ሁለት ትልልቅ event ኦች ይኖሩናል። አንደኛው የቅዳሜና እሁድ ገበያዎች ረዘም ላሉ ቀናት፣ አሁን ላይ እንደሚታወቀው አርብ ማታ ዝግጅት ያደርጋሉ። ቅዳሜ ጠዋት ሽያጭ ተጀምሮ እሁድ ማታ ላይ አጠቃላይ የማንሳት ስራ ይሰራል። በዓሉ መነሻ አድርጎ ግን ከአዲስ አበባ ትራፊክ ማኔጅመንት ጋር ደብዳቤዎች እየተጻጻፍን ያለ ነው በቢሮ ኃላፊዎቻችን በኩል። ይህን final እንዳደረግን በዓሉ ሲቃረብ እነዚህ የቅዳሜና እሁድ ገበያዎች ሳምንቱን ሙሉ በተለየ መልኩ ምርት እንዲያቀርቡ እናደርጋለን ማለት ነው። ለዚህ ተገቢ የሆነ ዝግጅት የማወያየት ስራና ቦታዎቹን በተለየ መልኩ የማዘጋጀት ስራ ጅማሮ ጥሩ ነው ያለው። ሌላው እንግዲህ 11 ቦታዎች ላይ ቅድም የጠቀስኳቸው ሁሉም ተቋማት በጋራ ሆነው 11 ባዛሮችን ያዘጋጃሉ። So ዝግጅታችን በጣም ጥሩ ነው።
በጣም ጥሩ። የመጨረሻ እናድርገውና እንግዲህ በዓልም ደርሷል። ቀደም ሲልም እያነሳን ነበር። አሁን ምርት የመደበቅ የመሰወር ነበር ከዚህ በፊት ዋጋም የማጭበርበር ሁኔታ አለና ይህንን በምን ለመቆጣጠር ማስባቸዋል? ህብረተሰቡስ ምን ማድረግ አለበት የሚለውን ያንሱልንና እናጠናቅቅ።
በአጭሩ ለማስቀመጥ ይሄንን እንግዲህ የቁጥጥር team ኣችን በጣም strong ነው በአሁኑ ሰዓት። ስለዚህ ከ hoarding ጋር በተለይ ምርትን አከማችቶ ዋጋ እንዲንር ከማድረግ አኳያ ችግር ያጋጥመናል ብለን አንሰጋም። ማህበረሰቡ ተመሳሳይ ችግሮች በሚኖሩ ወቅት በፌስቡክ ገጻችን በአዲስ አበባ Trade Office ላይ 13 ባለሙያዎችን ቡድን መሪዎች ይህንን የመቆጣጠር ኃላፊነት ያለባቸው በሁሉም ክፍለ ከተማ ያሉና ማዕከል ላይ ያሉ ሁለት ባለሙያዎችን ስልክ አስቀምጠናል። እንዲሁም በ8588 ላይ ጥቆማዎች ቢደርሱ ካለምንም hesitation አስፈላጊውን እርምጃ ወስደን ለማህበረሰቡ እናሳውቃለን።
በጣም ጥሩ። አቶ ሙሰማ ጀማል ከአዲስ አበባ ንግድ ቢሮ የገበያ ጥናት መረጃ promotion ዳይሬክተር እዚህ ስቱዲዮ ድረስ መጥተው ለሰጡን ሀሳብና ማብራሪያ እጅግ እናመሰግናለን። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ።